ጸጋና ሰላም ይብዛላችሁ። ወንድማችሁ ፊሊሞን ነኝ ከባሲለስ ቤተ ክርስቲያን። ከዚህ በፊት የእግዚአብሔር መንግስት በምድር ላይ የሚልን ትምህርት እየተማርን ረዘም ላሉ ጊዜዎች እየተማርን ያለ ነው። ከዛ በባለፈው ክፍላችን ላይ ምን አልን? ንስሐ መግባት ምን ማለት ነው? እንደ kingdom ወንጌል አንጻር ንስሐ መግባት ምን ማለት ነው የሚለውን እያየን ነው። ወይም ንስሐን redefine እያደረግን ነው፣ ወይም እንደ እግዚአብሔር ቃል meaning ኡን rediscover እያደረግን ያለ ነው ማለት ነው። ባለፈው እንደተነጋገርነው ንስሐ መግባት ፊትን መቧጨር፣ ማረኝ ማረኝ ማለት ወይም ደግሞ ኃጢአትን ቆጥሮ መናዘዝ ማለት ሳይሆን ሀሳብን መቀየር፣ የራስን ሀሳብ ጥሎ የእግዚአብሔርን ሀሳብ ማንሳት፣ ተመጣጣኝ የሆነን ከእግዚአብሔር መንግስት ጋር ተመጣጣኝ የሆነን ሀሳብ መያዝ ማለት ነው ተባብለን እየተነጋገርን ነበረ። የተለያዩ የመጽሐፍ ቅዱስ ክፍሎችን አንስተን እያወራን ነበረ። ዛሬም ደግሞ ከዛው አንስተን እንቀጥላለን። ብዙ ሰዎች ሀሳባቸው እንዴት እንደ እግዚአብሔር ቃል የሚቀይሩ ከማየታችን በፊት ትንሽ የባለፈውን ሀሳብ ትንሽ strong የሚያደርጉ የኢየሱስ ክርስቶስ አስተምህሮችን ወይም ደግሞ ምሳሌዎችን ተጠቅመን እንወያያለን ማለት ነው። Alright፣ ሉቃስ ወንጌል ምዕራፍ 15 ኢየሱስ በጣም ወሳኝ የሆነን ነገር እያወራ ነበረ። ሉቃስ ወንጌል ምዕራፍ 15 ብዙ ሰዎች ስለጠፋው ልጅ ታሪክ ነው የሚያወራው፣ ወይም ስለጠፋው coin ወይም ደግሞ ስለ talent ኡ ነበረ የሚያወራው፣ ወይም መክሊት ነበረ የሚያወራው። ስለጠፋው በግ ነው የሚያወራው። ብዙ ሰዎች የሚያወሩት ምን ላይ focus አድርገው የጠፉት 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 ነገሮች ላይ focus አድርገው ያወራሉ። ነገር ግን የእግዚአብሔር ወይም ደግሞ የኢየሱስ ክርስቶስ focus ኡ ፈጽሞ እዛ ላይ እንዳልነበረ እንዲሁ normal የ language ራሱ እውቀት ካለን መረዳት እንችላለን። Grammatical እውቀት እንኳን ይነግረናል። ምክንያቱም focus አድርጎ ያወራው ስለ ፈላጊዎቹ ወይም ደግሞ ስለሚፈልገው እረኛ፣ ስለ ፈላጊዋ ሴትዮና ስላልጠፋው አባት፣ ስለጠበቀው፣ በቦታው ላይ ስለጠበቀ አባት ላይ ነበረ እንጂ ሲያወራ የነበረው ስለ ሰዎቹ ወይም ስለጠፋው ልጅ ወይንም ደግሞ ስለጠፋው ሳንቲም ወይም ደግሞ ስለጠፋው በግ አልነበረም ትልቁ focus የእግዚአብሔር በዚህ ሀሳብ ላይ ሊያስተላልፍ የፈለገው። ስለዚህ ንስሐ ስለሚያስፈልጋቸው ወይንም ደግሞ የህይወት ለውጥ ስለሚያስፈልጋቸው ሰዎች ፊት ቆሞ ኢየሱስ ሲናገር እንዲህ አለ፣ እንዲህ አለ። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበረ። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን ትቶ በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልግ የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። እስችኛዋን እንፍታና ቀጣይ ደግሞ ያለውን ምሳሌ እንሄዳለን። አሁን እዚህ ጋር እንዴ እስካሁን ስትለን የነበረው የሀሳብ ለውጥ ነው። እዚህ ጋር ግን መጣና ኢየሱስ ኃጢአተኛና ጻድቅ ብሎ ከፋፈላቸው። ቃሉን ካያችሁት በደንብ ራሱን የሚፈታ ነው ያለውን ነገር የመጨረሻውን ቁጥር ደግሜ ላንብብላችሁ። እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። እነኛ ሰዎች ጻድቅ ወይም ደግሞ እነዛ በጎች 99 ጻድቃን በጎች ምንድን ንስሐ በማያስፈልጋቸው 99 ሳይሆን focus ኡ ምንድን ነው? ንስሐ በሚገባው በአንዱ ነዋል። እና ኢየሱስ ታዲያ focus ኡ ምንድን ነበረ? እዚህ ላይ እያወራ ያለው ነገር ምንድን ነው ብላችሁ ትጠይቁ ይሆናል። ቅድም ከዚህ በፊት ባወራነው ጋር አይገናኝም እኮ ያስብላል። ነገር ግን እያለ ያለው ምንድን ነው? እነኛም 99ኙም ንስሐ ያስፈልጋቸዋል፣ አንዱም ንስሐ ያስፈልገዋል። 99ኙ ግን ምን ብለዋል? ብቁ ነን ብለዋል። You see፣ እነኚህ ሰዎች ፈሪሳውያን ጋር በማውራቱ እንዴት ያወራል ከፈሪሳውያን ጋር ብለው ነበር። እነኛ ሊሰሙት ይመጡ ነበረ። ለምን? ያውቃሉ የእርሱ ቃል ሕይወትን እንደሚሰጣቸው፣ አስተሳሰባቸውን እየቀየረ እንደሆነ ቃሉን ሊሰሙ ፈሪሳውያንና ቀራጮች ይመጡ ነበር። Sorry፣ ቀራጮችና ኃጢአተኞች ሊሰሙት ወደ እርሱ ይቀርቡ ነበር። They draw near፣ ወደ እርሱ ነበር የሚገፉት። እነኛ ግን ኃጢአተኛ አይደለንም፣ አያስፈልገንም የኢየሱስ ትምህርት፣ ኢየሱስ አያስፈልገንም የሚሉ ነበሩ። ሁለቱም እኩል ምን ያስፈልጋቸዋል? ንስሐ ያስፈልጋቸዋል። 99ኙ ግን ምን አሉ? ንስሐ የማያስፈልጋቸው፣ በራሳቸው ብቃት የተሰማቸው፣ I'm full፣ ደርሻለሁ፣ አግኝቼዋለሁ፣ እኔ በራሴ ብቁ ነኝ ያሉ ናቸው። አንዱ ግን ኮብልሏል። ለሱ ምን ያስፈልገዋል? ንስሐ ያስፈልገኛል። እኔ በራሴ አልችልም። እኔ በራሴ ብቁ አይደለሁም። የእረኛው እገዛ ያስፈልገኛል። እኔ አይደለሁኝም፣ ነገር ግን እረኛው ነው ሕይወቴን የሚመራው በሚለው በሰማይ ታላቅ ደስታ ይሆናል። ሃሌሉያ። ብዙ ሰዎች የእረኛንና የበግን relationship በጣም አዘበራርቀው ነው የሚያዩት። ብዙ ጊዜ ከ culture ኣችንም ተነስተን የምንሰጠው የእረኛን ትርጓሜ በጣም የተሳሳተ ነው። ለምሳሌ በልጅነቴ ከሰማኋቸው አንዳንድ illustration ወይም ደግሞ ታሪኮች፣ የእረኛ ታሪኮች ምንድን ነው ከተባለ፣ አንዳንዴ አንድ እረኛ እንዲያደረገ አንድ ጠቦቱ፣ አንድ ግልገሉ ታስቸግረዋለች። I think ግልገል ጠቦት ደረጃ ላይ ያለ በግ ታስቸግረዋለች። በጣም ገደላ ገደሉን እየገባች ስታስቸግረው እግሯን ሰበራት። ሰበራትና እላዩ ላይ አድርጎ ይዞር ጀመረ። ከዛ በኋላ ጠረኑን ለመደች። ከዛ በኋላ ከሱ አትለይም ብሎ የእግዚአብሔርን እረኝነት በዚህ ለመሳል አንድ ሰባኪ ሲናገር ሰማሁት። ይሄ ከሰይጣን ልብ የፈለቀ፣ እግዚአብሔርን የማይወክል ፍጹም የስህተት ትምህርት ነው። የስህተት ትምህርት ነው። የእግዚአብሔር መንገዱ፣ የእግዚአብሔር እረኝነቱ ይሄ አይደለም። መልካም እረኛ ነፍሱን ስለ በጎቹ ያውላል እንጂ እግራቸውን እየሰበረ በቤቱ ያኖራቸዋል አይደለም የሚለው። መጽሐፍ ቅዱስም መዝሙር ላይ ሲናገር እንዲህ ይላል፣ በትርና ምርኩዝህ እነርሱ ያጽናኑኛል፣ ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ ይላል። ምን ይላል? ቸርነትና ምሕረት። እዚህ ጋር ተርጓሚዎቻችን ቃል ስላጡለት goodness and mercy አሉት። ነገር ግን የተጠቀመው ቃል የ Hebrew ቃል ምንድን ነው? ሄሴድ የሚል ቃል ነው። ሄሴድ ማለት ምን ማለት ነው? It's just በቃ በጣም በጣም ቀላል ትርጓሜው አዲስ ኪዳን ላይ አምጥተን ልንሰጠው የምንችለው ጸጋ ነው። ሙላቱ በቃ ሊተረጎም ራሱ በቃ ብዙ ነው። Goodness ነው፣ mercy ነው፣ favor ነው። ብዙ ትርጓሜዎች አሉ። በቃ equivalent ሊሆን የሚችለው ቃል ምንድን ነው? በእግዚአብሔር የሚገኝ ጸጋ ማለት ነው። እና ይህ እረኛን describe ሲያደርገው ስለ እግዚአብሔር እረኝነት፣ እግዚአብሔር እረኛዬ ነው ያለው ዳዊት ሲናገር ምን አለ? በትርና ምርኩዝ አለው የኔ እረኛ አለ። በትሩ purpose አለው፣ ምርኩዙም purpose አለው። እረኛው ሁለቱንም ይዞ ይሄዳል። በትር መቼ ነው የሚጠቀመው ከተባለ፣ በትር የሚጠቀመው፣ በትር አይነቱ ምን አይነት ነው? ጠንካራ፣ በጣም ድንድን ያለ ደረቅ እንጨት ነው።
የጠላት ወይም ተኩላ፣ ድብ፣ አንበሳ በመጣ ጊዜ ለመምታት የሚጠቀምበት፣ ገዳይ በሚመጣ ጊዜ የሚጠቀመው ምርኩዙን ሳይሆን በትሩን ተጠቅሞ በጎቹን ያስጥላል። ምርኩዝ ደግሞ እስራኤል ተራራማ ሀገር ነችና፣ ኢየሩሳሌም ዙሪያዋም ተራራማ ሀገር ነችና በጎቹ አንዳንድ ከፍታዎች ላይ ይወጡና ይወርዱና ተመልሰው መውጣት ይከብዳቸዋል ወደ ከፍታው። በጣም ቀጥ ያለ slope ኡ ለመውጣት የማይመች ቦታ ላይ ቅጠላ ቅጠል አይተው በሚወጡበት ጊዜ ላይ እረኛው ምን ያደርጋል? ያንን ረዘም ያለ ምርኩዙን ያደርግና ያወጣቸዋል። ቆልመም ያለ ስለሆነ አናቱ አንገታቸውን በሱ ይዞ ከፍ አድርጎ ያወጣቸዋል። ቸርነቱ ነው፣ ምሕረቱ ነው የሚከተለው። መጽሐፍ ቅዱስ በሮሜ ምዕራፍ 2ም ላይ ሲናገር እንዲህ ነው የሚለው። ኦ ሃሌሉያ! ሮሜ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህን? Or despise thou the riches of his goodness and forbearing and long suffering, not knowing the goodness of God leads thee to repentance? አገላለጹ ራሱ እንዴት ደስ ይላል! እግዚአብሔር በምን ሀብታም ነህ፣ በምን ባለጠጋ ነህ ሲባል የእግዚአብሔር ባለጠግነት እንዲህ ነው። ቸርነቱ ነው ባለጠግነቱ። በመቻል ባለጠጋ ነው። በትዕግስቱ ባለጠጋ ነው። ሃሌሉያ። የብዙዎች የሳሉት እግዚአብሔር፣ ሃይማኖት የሳለው እግዚአብሔር ለቁጣ የፈጠነ ነው፣ ለምሕረት የዘገየ ነው። እግዚአብሔር በክርስቶስ ኢየሱስ ግን የተገለጠው ባለጠጋ ነው። በምን ባለጠጋ ነው? በቸርነቱ፣ በመቻሉ፣ በትዕግስቱ ባለጠጋ ነው። ስለዚህ የእሱ goodness ወደ ምንድን ነው የሚመራህ ከተባለ ወደ repentance፣ ሐሳብህን እንድትቀይር። He will be good to you። ጠዋት በማለዳ ምሕረቱን ያጠግብሃል። በቀኑ ላይ ቸርነትህን ያሳያል። በምሽትም ደግሞ ሰላሙን ያትረፈርፍልሃል። መቻሉን እንዴት አድርጎ ከብዙ እንደሚጠብቅህ እያሳየ መቻሉን ያሳያል። እንዴት እንደሚችልህ፣ እንዴት እንደታገሰህ ያሳያል። ያ ደግሞ ምን ያደርጋል? አንተን ሐሳብህን ይቀይር። ወደ kingdom ኡ የሚመጥን፣ ወደ መንግስቱ የሚመጥን ሐሳብን እየፈጠረብህ ይመጣል። ብዙ ሰዎች ራሳቸውን ያለማመዱት በዚህ በኩል በትር የያዘ፣ በዚህ በኩል ቁጡ ቁጡ የሆነን እግዚአብሔርን እና የሳሉት። በክርስቶስ ኢየሱስ ግን የተገለጠው እግዚአብሔር ማን ነው ካላችሁ ቸር ነው፣ ምሕረቱ ደግሞ ለዘላለም ነው። ሃሌሉያ! እግዚአብሔር መልካም። ነገር ግን እነዛ ፈሪሳውያን ንስሐ አያስፈልገንም ስላሉ በእናንተ እስራኤላዊ ነን ብላችሁ ከመኩራራታችሁ ይልቅ እኛ ንስሐ አያስፈልገንም፣ የአብርሃም ልጆች ነን፣ ዕዳ የለብንም፣ ባርነት በዘራችን የለብንም፣ ንጹሐን ነን፣ አንነካም ባዮች ይልቅ ወደ ንስሐ ለመምጣት፣ ሐሳባቸውን ለመቀየር፣ መንገዳቸውን ለመቀየር ወደ እኔ በሚመጣው በአንዱ ኃጢአተኛ ሰማይ ድግስ ያደርጋል። ሰማይ እስከነ ሰራዊቱ ድግስን ያደርጋል። በደስታ ይሞላል፣ በፌሽታ ይሞላል። ሃሌሉያ!